ሰብ ረኺበ ሰብ፣ ሰብ ረኺበ ሰብ፣ ሰብ ረኺበ ሰብ።
ወይ
听我，听我。
ቺዋ ቻይና ይኸው ጠላ ቤት ጠላ ቤት።
በስመ አብ፣ ምን በደሌ ነው ይቺ?
አልነገሩኝም። እትዬ፣ ሻዩን በምን ላፍላው?
ከባድ
በሽንኩርት አፍዪው።
በሽንኩርት።
እናቶችዬ።
ከባድ ጊዜያት የጥንካሬ ቁልፎች ናቸው። ስራ ሲበላሽብህ፣ የፍቅር ግንኙነትህ ላይ ችግር ሲያጋጥምህ፣ የተለያዩ ነገሮች ወደ አንተ ሲመጡ ያንን ጊዜ በሚገባ ተጠቀምበት። ነገህን የተሻለ ለማድረግ የሚረዳህ ትልቁ ቁልፍህ ነውና ራስህን እይበት።
እትዬ፣ ሻዩን በምን ላፍላው? በዝንጅብል ላፍላው፣ በቅመም ላፍላው፣ በሻይ ቅጠል ላፍላው፣ በምን ላፍላው?
በሽንኩርት አፍዪው።
በሽንኩርት።
በሽንኩርት አፍዪው።
በነጭ ሽንኩርት ይሁን በቀይ?
ባገኘሽው ቤት ውስጥ ባለ ነጭና ቀዩን አድርገሽ አፍዪው።
ፈተና በሕይወታችን የሚመጣው አንድም ሊያጠነክረን ነው፣ አንድም በሕይወታችን ምን እንደተማር ሊፈትሸን ነው። ወደ ኋላ ካልንለት ይጥለናል። ከተጋፈጥነው ግን ወደ ኋላ ሳንል ካሸነፍነው ግን ይሸልመናል። እውነተኛ ለውጥ በፈተናና በችግር የተሞላ ነው። ከንብ ማር መውሰድ የሚፈልግ ሰው ንድፊዋን መታገስ አለበት። ወዳጄ፣ ነገሮችን ከባድ ሲሆኑብህ ብታዝን፣ ብታማርር ወይም ራስህን ብትጎዳ ምንም አትፈጥርም። በፈተናህ ደስ ይበልህ፣ ምክንያቱም ጠንካሮቹ ናቸውና የሚፈተኑት። ከፈጣሪ ደግነት ውስጥ በጣም ትልቁ ግርም የሚለኝ ነገር ምርጫ መስጠቱ ነው። አለማስመረጥ እኮ መብቱ ነው፣ ግን ያስመርጠናል። በፈለግነው መንገድ እንድንሄድ፣ በራሳችን መንገድ ውጤት እንድናመጣ ፈቅዶልናል። መልካም የሆነና ያልሆነውንም ነግሮናል። ከእኛ የሚጠበቀው መምረጥ ብቻ ነው። ምን ለማለት ፈልጌ ነው? ከዛሬ 2 ዓመት በፊት መቅደስ ደበሳ በስራዋ ላይ ችግር አጋጥሟት ነበር። ታድርገውም አታድርገውም በሰው ዘንድ በጣም ችግር ውስጥ ነበር የገባችው። ስራዋን ሁሉ እስከ መልቀቅ ድረስ ማለት ነው። ግን ያም ሆነ ይህ የሆነው ሆኖ ሁሉን ነገር አሸንፋ ያው ለዚህ በቅታለች። አሁን እሷ ለሁላችንም ምሳሌ ልትሆነን ትችላለች። ምክንያቱም አንዳንዶቻችን የሆነውን ያልሆነውንም ከሰው ስንሰማ እንደዚህ አሉን ሊሉኝ ነው በማለት ገና ለገና በመሸማቀቅ ሀሳብና ምኞታችንን ግብ ሳናደርስ እንዲሁ በምኞት የምንቀር ብዙ ሰዎች አለን። ምክንያቱም የእኛን ኑሮ እነሱ አይኖሩልንም። የእኛን ሀሳብና ምኞት በእነሱ አይምሮና አስተሳሰብ መቅረት የለበትም። ያሰብነውን ከግብ ለማድረስ ሰዎች ምን አሉኝ፣ ሰዎች እንደዚህ አሉኝ፣ እንደዚህ ይሉኛል፣ እረ ይቅርብኝ እያል ወደኋላ መሸሽ የለብንም። ምኞትና ሀሳቡ ፍላጎቱና ዓላማው እስካለን ድረስ መሞከር፣ መስራት፣ ወደፊት መራመድ ነው ያለብን። ሰዎች የፈለጉትን ይበሉ፣ ግን ከኛ የሚጠበቀው እውነተኛ መንገዱን ይዞ መሄድ ነው።
እናቶችዬ።
ጀግና ከፈጣሪ በታች ሆኖ ራሱን የሚሰራ ነው። ራስን መስራት ማስተዋልንና የየዕለት እንቅስቃሴ ላይ ብርቱ መሆንን ይጠይቃል። ስለዚህ ራስን ለመስራት ሁልጊዜም ወደኋላ እንዳትል፣ አሁኑኑ መንገድህን ጀምር።
መጥሪያ ስጠራ ይዝነብብሽ።
ዘነብ ይሉኛል። እሺ፣ አሜን።
ሂጂልኝ፣ ሂጂልኝ፣ ሂጂልኝ። አቃጥላ ልገ በስመ አብ።